ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ብርዱ ምናምን ሁሉ ነገር አሪፍ ነው ወይ? ይመስገነው እኔ ጋር አሪፍ ነው። ያው እየቻልነው ነው ምናምን ማለት ነው። አሁን አመጣጤ ስለ አንዳንድ ነገር ልል ነበረ። የአረብ ሀገር ሴቶችን በተመለከተ እኛ ብዙ ጊዜ ለብዙ ችግር የምንጋለጠው እኛ ነን። ያ means በየምንሰራበት ቤት የሚደርስብን ጉዳት፣ በአሰሪዎቻችን የሚደርስብን ጉዳት ብቻ ሳይሆን የኛው ኢትዮጵያውያኖች ወንድሞቻችን ወይም ደግሞ ስጋዎቻችን ናቸው ብለን በምንላቸው ሰዎች የሚደርስብን ጥቃት አለ። ያ ምንድን ነው? ሳያፈቅሩን አፈቀርኩሽ፣ ሳይወዱን ወደድኩሽ በማለት የተለያዩ በገንዘብ ገንዘብ በመቀበል፣ ያለ ፕሮግራሟ ፕሮግራሟን አሰናክላ እሱ ጋር እንድትሄድ በማድረግ በጣም ብዙ ነገር ማለት ነው። ይሄ ሁሉ የሚደርስብን ለምንድን ነው? ደካማ ጎናችንን ስላወቁት፣ የዋሆች ናቸው ምንም አያውቁም ብለው ስለሚያስቡ ሁሉም target ኣቸውን ያደረጉት የት ነው? የአረብ ሀገር ሴት ላይ ነው። የአረብ ሀገር ሴት የምትጠቃው፣ ገንዘብ የምትቀማው እሷ ነች። ግን ደግሞ እንዲህ ማለት እንዲህ ደግሞ ስል ምንድነው፣ የኛ ምንም ጥፋት የለብንም አይደለም። እኛም በጣም ብዙ ጥፋቶች አሉብን። ለምሳሌ አንድ ወንድ አፈቀርኩሽ ሲለን የምናውቀው በፌስቡክ ነው አይደል? በፌስቡክ እያወቅነው እንዴት ነው አፈቀርኩሽ ብቻ ስላለ እርቃንሽን ሆነሽ ልብስ ሳትለብሺ ቪዲዮ ሰርተሽ ላኪልኝ or ደግሞ ፎቶ ተነስተሽ ላኪልኝ ሲል፣ ያለበዚያ ግን እኔ ልለይሽ እችላለሁኝ፣ ካሁን በኋላ እንዳትደውይልኝ እንዲህ ሲል እኮ directly ማወቅ መቻል ያለብን ምንድነው፣ ይሄ ልጅ እኛን አይወደንም፣ አያፈቅረንም፣ የሚፈልገን ለአንድ ስሜት ነው፣ ሁለተኛ ነገር ገንዘቡን ነው ብለን understand ማድረግ እንችላለን። ግን ያ አይደለም። በቃ እኛ ያልነው ብቻ ያንን ስላደረገ ብቻ ያ ሰው የሚለየን አይመስለንም። ሲጀመር እኮ ለሁላችንም እህሏችንን የሚያዘጋጀው ፈጣሪ ነው አይደል? እግዚአብሔር ነው። እኛ ስላልን እኛ ስላሰብን አይደለም። እኛ ያሰብነውን ሳይሆን ፈጣሪ ያሰበልንን ነው የሚሰጠን። ስለዚህ እኛ ባሰብነው መንገድ ብቻ ስለተመራን ያን ሰው በእጃችን እናስገባዋለን ማለት አይደለም። ራቁታችንን እርቃናችንን ሆነን ለዛ ሰው ስንልክ ራሳችንን አዋረድን፣ ክብራችንን ጣልን። አይደለም እሱ እኛን ሊያፈቅረን ስለኛ ያለው አመለካከት በጣም ዝቅ እንዲልና የላከችው ብቻ ሳትሆን በእሷ ስም ስንት ምስኪኖች በየቤታቸው አንገታቸውን ደፍተው የሚሰሩ፣ ስልክ ማለት ምን ማለት እንደሆነ የማያውቁ፣ ምግብ በስርዓት የማይሰጣቸው ስንት ምስኪኖች አንገታቸውን ደፍተው የሚሰሩ ይሰደባሉ ማለት ነው። በዛ የተነሳ ምሳሌ መውሰድ እንችላለን። ለምሳሌ አረቦች አንድ የቤት ሰራተኛዋ ስትሰርቅ ብታያት አንቺ ሰረቅሽ አይደለም የምትላት፣ ኢትዮጵያውያኖች ነው የሚባለው። አንድ ሰው አንድ ኢትዮጵያዊ የሆነ ጥፋት ብታጠፋ እሷ ብቻ አትወቀስም በዛ ነገር፣ ሁላችንም ነን የምንወቀሰው፣ ሁላችንም ነን የምንሰደበው። ያ ለምን ይሆናል? ለምን ራሳችንን አንጠብቅም? ደካማ ጎናችን ምን እንደሆነ ካወቁ በአንድ ሰው ሲደርስ ካየን ከዛ ሰው መማር አንችልም ወይ? እኛ እኔ ጓደኛዬ የሆነ ነገር ስትሆን ካየሁኝ ነገ ያ ነገር እኔ ሊደርስ ይችላል ብዬ መማር የለብኝም እንዴ? እየተደጋገመ እኮ ነው። የሆነ ሲሆነ ነገር ይሆንና ምሳሌ ይሰጣል። ቪዲዮ ሰርቶም ሊሆን ይችላል፣ ፌስቡክ ላይ post አድርጎም ሊሆን ይችላል፣ አጠገቡም ሆነን አይተን ሊሆን ይችላል። እና ያንን ነገር ካየን በኋላ ድጋሜ ግን ከዛ ሰው የበለጠ እኛ ላይ ይደርስብናል። ለምን ይደጋገማል? ለምን ትምህርት አይሆነንም? ለምን መማር አንችልም ከዚህ? ይሄ ማለት ትልቁ ደካማ ጎናችን ነው ማለት ነው። ደካማ ጎናችንን ካወቅን ደግሞ ማስተካከል ያለብን እኛ ነን አይደል እንዴ? ጎንበስ ካላለን እኮ ማንም እላያችን ላይ አይወጣም። እላያችን ላይ ከወጣ ደግሞ ቀና ማለት እንደምንችል ማሳወቅ ወይም ደግሞ ማሳየት ያለብን እኛ ነን። ያ means ራሳችንን የምናስከብረውም የምናዋርደውም ራሳችንን ማለት ነው። ስለዚህ ለምን እንደዚህ አይነት ነገር ይደርስብናል? በተደጋጋሚ በተደጋጋሚ በብዙ አይነት መንገድ ማሰብ እንችላለን። እና ሲያለቅሱ ሲካዱ ምን ሲሉ እናያለን። እና እባካችሁ እንማር፣ እንለወጥ። አፈቅርሻለሁ፣ እወድሻለሁ፣ ሞትኩልሽ እያለ voice ቢልክልሽ እያለቀሰ ቢመስልሽ እየሳቀ ነው። እያለቀሰ እንዳይመስልሽ። አያለቅስም። እንባ እንኳን እሱ በፌስቡክ ላወቀሽ በአካል ላወቃት አያለቅስላት። ብዙ life ላሳለፈችለት ማለት ነው።
ሶስት፣ አራት፣ አምስት፣ ስድስት ይዞ ነው። ሲቀጥል አንቺን የሚተዋወቅሽ even ቤተሰቦቹ በሚያውቁት ወይም ጓደኞቹ በሚያውቁለት ፌስቡክ account አይደለም። Fake account ይከፍትና በእሱ አንቺን ያናግርሻል። አበበ ለምሳሌ አበበ በሚል ፌስቡክ ይመርቅሽና ከበደ በሚለው fake account ደግሞ ይሰድብሻል። Or ደግሞ ፎቶሽን ወስዶ edit አድርጎ በቪዲዮ ሊሆን ይችላል፣ በ normal picture ያኔ በፎቶ ሊሆን ይችላል አድርጎ post ያደርግብሻል። እዚህ ጋር ግን እንደሚያፈቅርሽ እየነገረሽ ነው፣ ያለ አንቺ መኖር እንደማይችል፣ ህይወት እንደሌለው፣ እስትንፋሱ አንቺ እንደሆንሽ፣ በቃ ያለ አንቺ መኖር አይችልም። በሱ ያኔ እሱ እንደሚልሽ ከሆነ ማለት ነው። የዛን ሰዓት እንቅልፍ የለም፣ ስናስበው እናድራለን። ሀሳባችንም ምናችንም እሱ ነው። 2 ዓመት እንሰራለን ብለን ካሰብን ለሱ ስንል በአመትም ልንሄድለት እንችላለን። እና ለምን እኔ በጣም በተደጋጋሚ ስላየው ነው። Even ራሴ ላይ የደረሰም ነገር ስላለ ነው። Please ልብ እንግዛ። በጣም እየተጫወቱብን ነው። Europe ባለ ሰው እንደዚህ አይነት ነገር ደረሰበት ሲባል ሰምታችሁ ታውቃላችሁ? አይባልም፣ አይደርስባቸውም ሲጀመር። ለምን? አንደኛ ነገር busy ም ሆኖ ሊሆን ይችላል። ብዙ ጊዜ እንደዚህ ጊዜያቸውን በእንደዚህ አይነት ነገር እንትን አይሉም። እኛ ያው የትም መሄጃ የለንም። ሰው ቤት ሰራን ምን አልን፣ መደበሪያችን ፌስቡክ ነው። በዛ አጋጣሚ ነው የምንተዋወቃቸው። ይህን ደካማ ጎናችንን ስለሚያውቁ እንደፈለጉ ያደርጉናል። ቢያውቁት ግን ትልቅ ደደብነት ነው፣ አለማወቅ መሀይምነት ነው። ምክንያቱም የአረብ ሀገር ሴት ብዙ responsibility ያለባት ነች። ቤተሰቦቿን የምታስተዳድር፣ እህትና ወንድሞቿን የምታስተዳድር፣ በጣም ብዙ ነገር ማለት ነው። ያ ለእነሱ አይገባቸውም። እነሱ የሚፈልጉት ገንዘብ ነው። ገንዘባቸውን በእጃቸው ካስገቡ፣ የሚፈልጉትን ካገኙ፣ ከዛ በኋላ አንቺ ምንስ ብትሆኚ ለእነሱ ጉዳያቸው ነው እንዴ? በጣም ብዙ አወራው። ታውቁታላችሁ፣ አዲስ አይደለም አውቃለሁ። ግን አሁን እንደገና ደግሞ በጣም የሚገርም ነገር፣ የሚያሳዝን የደረሰ ነገር ስላለ ነው ደግሜ የምናገረው። አዲስ አይደላችሁም። በጣም በብዙ social media ዎች የምንሰማው ነው ይሄ ነገር። ግን ልናገር የቻልኩት ድጋሚ ለምንድን ነው? በቃ አንዘንጋ፣ አላማችንን እንወቅ። ለመለወጥ ነው የመጣ ነው። ሰርተን ተለውጠን የምናደርገውን አድርገን ከዛ ወደ ሀገራችን ያን የሚሻለን። በተረፈ በጣም ነው የማመሰግነው ጊዜያችሁን ሰጥታችሁ ስላዳመጣችሁ። Thank you።